በህይወታችን ለመጀመሪያ ጊዜ የምናገኘው ወይም ደግሞ በህይወታችን ውስጥ ለመጀመሪያ ጊዜ ወደኛ የሚመጣ ነገር የተለየ ስሜትን ይፈጥራል። አንዳንዶቹ ከስሜት ሻገር ይሉና ለብዙዎች ትዝታን ጥለው ያልፋሉ።
Cash ነው የምንወስደው፣ account የለም። ፈርመሽ ነው የምትወስጂው፣ ተሰልፈሽ ሊሆን ይችላል። አጋጣሚ እኔ መጀመሪያ የተመደብኩበት እሰራበት የነበረው መንፈሳዊ ማህበር ነበር እና 1999 መስከረም 1 ነው የተቀጠርኩትና አዲስ ዓመት፣ አዲስ ደሞዝ፣ አዲስ ስራ ነበር የዛ ሰዓት። እና ሁሌ cashier ኣችን በጣም በጣም ትገርመኝ ነበር እና እንጸልይበት፣ ይጸለይበት፣ ላስባርክላችሁ ትለን ነበረ።
ያጓጓል፣ ሁሌም ይናፈቃል። ሲመጣ ደግሞ በነጋታው ጀምሮ ባዶ ነው። ምክንያቱም 30 ቀን ሙሉ አፉን ከፍቶ የሚጠብቀው ብዙ ጉድጓዶች ስላሉት የሚናፈቅ ግን የማይጨበጥ ነገር ነው።
በራሱ የሚፈጥረውም ስሜት አለ። ራስን የመቻል ስሜት ይሰማል። በቃ በራስሽ የምትችይውን ነገር ማድረግ እንደምትችይ ወይም በራስሽን ችለሽ መቆምሽ የሚያሳይ ነገር ነው።
ከ20 እስከ 30 ያለችዋን ቀን በቃ ትቆጥሪያለሽ። በ29 ከሆነ የሚገባው እንደዚህ ያህል ቀን ቀረው፣ እንደዚህ ያህል ቀን ቀረው እያልሽ በቃ እንትን ትቆጥሪያለሽ።
ዛሬ ስለ መጀመሪያ ወር ደሞዝና ትዝታው እናነሳለን። እኔ ብዙ ትዝታ አለኝ። የመጀመሪያ ወር ደሞዜን አልረሳም። ሌሎቹ ምን አይነት ስሜት አላቸው የሚለውን ደግሞ እንጋራለን። አብራችሁን ነው።
የመጀመሪያ ደሞዜ የተለየ ስሜት ነበረው ብዬ አስባለሁ። እኔ የመጀመሪያ ደሞዝ ልክ ስትወስጂ ወይ
ATM ይዤ ሄጄ check ሳረግ 600 ብር ምናምን ሲል በቃ አካውንቴ እንደዛ ወፍራ አታውቅምና በጣም ደስ ብሎኝ ነበረ በጊዜው።
ራስን መቻል በጣም ተማሪም ሆኜ ምናምን በጣም ነበር የሚያስደስተኝ። በቃ ሰው አውጥቶ ሲሰጥ በቃ በጣም ነበር ደስ የሚለኝና ደሞዝ ትልቅ ከፍ ያለ ስነ ልቦና ነው እንጂ ደስ ይላል። ጽፋለሁ የማደርግበትን።
የመጀመሪያ ደሞዜ እንደተቀበልኩ እናቴን ኢየሩሳሌም ይዣት እሄዳለሁ ነበር እሳቤ ነበር። ሁሌም ማስበው እንደዛ ነበር እና እንደው ኢየሩሳሌም ባይሳካ አክሱም፣ ግሸን ወስጄ አሳያታለሁ የሚል እሳቤ ነው የነበረው። እና ግን ከመመረቄ አንድ ዓመት በፊት ነበር እናቴ በህይወት እንትን ያለችው እና የተደበላለቀ ስሜት ነበር። ብትኖር ይሄን አረግላት ነበረ የሚል እሳቤ ስለነበረ እሱ ነበር የኔ ትልቅ እንትን የነበረው እና ልክ ሳገኝ feel አረግ የነበረው እናቴ
ቋሚ ደሞዜን የመጀመሪያ ያገኘው ከጊብሰን ነው እና 3000 ምናምን ብር ነበር። እና ልጅ እያለሁ ምን fantasize አደረግ ነበረ፣ የመጀመሪያ ደሞዜ ለእግዚአብሔር ቤት ነው የምሰጠው ነበረ። ግን ታማኝ አልነበርኩም፣ አስፈልጎኝ ስለነበር አላደረኩትም። እና ልክ የመጀመሪያ ይሄ independent መሆን ስታስቢ የሆነ በቃ የመጀመሪያ ደሞዝሽ የሆነ ትልቅ ለውጥ የሚያመጣ ይመስልሻል። ግን ስትደርሽበት either ትንሽ ይሆናል፣ ከ expectation ሽ በታች ይሆናል ምናምን፣ ለገባሽው ቃል ታማኝ መሆን ያቅትሻል። ያሉ actually ያሉ ነገሮች ወደዛ ስና የኔ ደሞዝና የኑሮ ሁኔታ cope up አላረገም።
ብዙ ጊዜ ልጅ ሆነሽ ቤት የሆነ ወይ ብር ስትጠይቂ ወይ የሆነ እናትና አባትሽ በቃ ያልቅ አይመስልሽም ያላቸው ብር ወይ ላይገባሽ ይችላል፣ ይሄን ነገር ላደርግ አልችልም ምናምን ሲሉሽ እና ያኔ ነው በቃ የገባኝ።
ከልጅነታችን ጀምሮ የምንቀበለው አለ፣ የትራንስፖርት አለ፣ ትምህርት ቤት ተከፍሎ አብዛኞቻችን ደግሞ ያው እኔን ጨምሮ ያው የግል ትምህርት ቤት ነው የተማርኩት እና minimum የሚከፈለው በጣም ብዙ ነው እና እንደዚህ እያገኙ ነው የሚከፈለው ወይም ለእኔ ወጣው ይሄን ያህል ነው የሚለውን ሀሳብ እንዳስብ ያደርገኛል እና ያው የእነሱንም ጥንካሬ ሳላደንቅ አላልፍም።
የሚሰጥሽ ሰው የለም፣ የሚረዳሽ ሰው የለም፣ የሚደግፍሽ ሰው የለም። ስለዚህ በቃ በጣም wise ሆነሽ ነው መኖር ያለብሽ። እና አንዱ በነገራችን ላይ እኔ የምገምተው ደሞዝ ራሱ ዲሲፕሊንም አብሮ ነው የሚያስተምርሽ።
እንግዲህ የመጀመሪያ ደሞዝ ለብዙዎች ትዝታ ብቻ ሆኖ አይደለም የሚያልፈው፣ ራሳቸውን የሚችሉበት፣ ከጥገኝነት ነፃ የሚወጡበት፣ በራስ መቆም የሚለማመዱበት ነው። እኔም በራሴ መቆም የተለማመድኩት ከመጀመሪያ ደሞዜ በኋላ ነው። በእርግጥ ከዛ በፊት ብዙዎች የተለያየ ቦታ የተለያየ ብር ልናገኝ እንችላለን። እንደ መጀመሪያ ደሞዝ ግን ራስን ችሎ ለመቆም በቂ አይደለም።
ደስታው ብቻ ሳይሆን የተወሰነ ጫናም ይኖረዋል። ለቤተሰብ ማድረግ የሚኖርብሽ ነገር ሊኖር ይችላል። ዝም ብለሽ ደግሞ እንደ ድሮ አሁንም ዝም ብለሽ ግብዣ ላይ ነው አታጠፊም መቼስ ብሩን የሆነ ሰዓት ላይ። ስለዚህ አብሮት የሚመጣ ኃላፊነትም አለው እና ጥሩ ነው፣ አስተማሪም ነው ብዬ አስባለሁ።
ወደ ዩኒቨርሲቲ ከመግባቴ በፊት ራሱ ክረምትም ላይ የተወሰኑ ነገሮች እህቶቼ ወንድሞቼ ንግድ ውስጥ ነው ያሉት። በተለይ እህቴ ንግድ ውስጥ ስላለች ከእሷ ጋር አግዛታለሁ፣ እሰራለሁ። የእህል ንግድ ስለምትሰራ ከእሷ ጋር አብሬ ለመስራት እሞክራለሁ ምናምን ከሌሎች ነገሮች በተጨማሪና የሆነ
ሩቅ ሆኖ ስታስቢ ቁጥር ይሆንና ትልቅ ይመስላል። እጅሽ ላይ ሲገባ ግን እያንዳንዱ የሚሸፍነው ቀዳዳ አለው ማለት ነው። መጥቶ
ደሞዝ ሳትይዢ ብዙ እጅ ይዘረጋልሽ ይሆናል። ለሆነ ነገር ያስፈልጋታል ምናምን እያለ ይሰጥሻል እና ነገ somebody የሆነ ብር ሊሰጥሽ እንደምትችይ ታስቢያለሽ። ነጻነቱ አለሽ፣ ቤተሰብ ያስብልሻል። የምትፈልጊውን ያሻሽን ነው የምታደርጊበት ከደሞዝ በፊት። ደሞዝ ሲመጣ ግን ሰው ከነ ደሞዝ ጣጣው ብቻሽን ነው የሚትቶሽ ዞር የሚለው፣ ብቻሽን ነው በቃ የምትጋፈጪው ከደሞዝ ጋር ራስሽ ነሽ። ስለዚህ ደሞዝና አንቺ ተስማምታችሁ ነው መኖር ያለባችሁ፣ ተቻችላችሁ ነው መኖር ያለባችሁ። አንተ ትብስ አንቺ ትብሽ፣ ይሄን ላርግሽ ይሄን ላርግሽ፣ ልስራሽ ልተውሽ፣ ልግዛሽ ልተውሽ እያልሽ እያመቻቸሽ ነው የምትኖሪውና ያኛው የነጻነቱ ዓለም አይኖርም። ደሞዝን ከበድ አድርጎ ከትልቅ ኃላፊነት ጋር ማሰብ፣ ከትልቅ programmed መሆን ጋር ማሰብ።
አሁን በፊት ከሰው የምታገኙ ብር value ላይገባሽ ይችላል አይደለ? ታጠፊውም ቢጠፋም ለሰው ብትሰጪው ብዙ ላይገባሽ ይችላልና ሰርተሽበት ያመጣሽው ሲሆን ያንዳንዷ ነገር ትታወቅሻለች። በቃ ማለት 100 ብር ምንም ያህል ብር ቢጎልብሽ ትታወቅሻለች። ለምን ያቺ ነገር አንቺ በምን መንገድ እንዳገኘሽው ስለምታቂ ማለት ነው። እና I think የራሴ ሲሆን አንድ የተለየብኝ ነገር እንደውም እሱ ነው። በደንብ value ን ማወቅ፣ እንዴት ተለፍቶ እንደሚመጣ ማወቅ፣ more ደግሞ ቤተሰቦቼንም understand ማድረግ፣ ማለት እነሱ በምን መንገድ እንደመጡ።
በቃ ራሱን ችሏል። ከዚህ በኋላ ራሱን በራሱ ማስተዳደር ይችላል ነው። እና እንግዲህ ብዙ ነገር ይመጣል። አንደኛ ኃላፊነት መሸከም ነው የሚሰጥሽ።
ብሩ እጅሽ ላይ ገብቶ manage ማድረጉ፣ power ኡ ማግኘትሽ፣ እዛ ብር ላይ control over የምታደርጊው አንቺ ነሽ። አሁን power ኡ አለሽ ማለት ነው። So ያንን power መያዝሽ ደስ ይላል ማለት ነው። እንዲሁ ምንም ባታረጊበት ራሱ okay ብር አለ እጄ ላይ፣ ብሩ manage አረጓለሁ፣ ፕላን ታረጊበታለሽ። አንቺ በምትፈልጊው በአንቺ እቅድ ተነስተሽ ፕላን ታረጊበታለሽ። ይሄን ማድረግ አለብሽ፣ እንደዚህ ነው መሆን ያለበት የሚልሽ ሰው የለም። Or ለመጠየቅ አትሳቀቂ ምናምን፣ አግኝተሽው ነው። በምን አይነት መንገድ ማውጣት እንዳለብሽ ደግሞ ታውቂዋለሽ። ያገኘሽበትን መንገድ ስለምታውቂ ዝም ብለሽ ብትን ብትን ለማድረግ እንትን አትይም፣ hesitate ታደርጊያለሽ።
ደሞዝተኛ ሆንኩ ማለት ነው። ስለዚህ በቃ የሆነ ስሜት አለው። ይሄ ከፍ ብሎ ኃላፊነት፣ በፊት ከነበረሽ ኃላፊነት የተለየ የኃላፊነት ስሜት ይሰማሻል እና ብር ብቻ ሆኖ አይደለም የሚመጣው፣ ደሞዝተኛ መሆን በራሱ።
ለክትፎ ቅቤ ጨምር እንጂ ምናምን እያልሽ ትበያለሽ። እና ሁሌ ከጓደኛዬ ጋር፣ በጣም መወዳት ጓደኛ አለችኝ። በወር ብር እናዋጣለን እና አብዛኛውን ውጭ ነው የምንበላው። እራት ምሳ ውጭ እንበላለን ባዋጣ ነው ብር ማለት እና አይ የተለመደ ነበር። ከዛ እንዴ ክትፎ ከ12 ብር 15 ብር ገባ። ጮህን ሄደን፣ እንዴት 15 ብር፣ በቃ ላንበላ ነው ከዚህ በኋላ ክትፎ፣ እንዴት እንደዚህ ነው ብለን እንትን አለን። እና እውነት ነው ብሩ ዋጋ አለው። ያኔ የሚገዛው አንድ ብርም እኮ ዋጋ አለው። በ10 ብር እኮ ብዙ ነገር ታደርጊያለሽ አይደል? አሁን 10 ብር ለታክሲ እንኳን አይሆንሽም። ለአንድ ፌርማታ ታክሲ እንኳን 10 ብር ነው የሚጠየቀው። እና ምንም ጥርጥር የለው ከብር ብዛት የብር የመግዛት አቅም ቢያድግ ነው ደስ የሚልሽ።
ለብዙዎቻችን ከጥገኝነት የምንላቀቅበት፣ የምንፈልገውን ነገር በራሳችን የምናደርግበት፣ ቤት መከራየት፣ ሻይ ቡና ማለት፣ ከጓደኞቻችን ጋር መዝናናት፣ ሌሎች አስፈላጊ ነገሮችን የምናሟላበት የመጀመሪያ መስመራችን ነው። ከመጀመሪያ አልፍና ለቀጣይ ሕይወታችንም እንግዲህ የተሻለ መንገድ እንድንመርጥ፣ በተሻለ መንገድ እንድንሄድ የመጀመሪያ ድልድያችን ነው። ለዛሬ የመጀመሪያ ደሞዝ ትዝ